ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ወደ ኢትዮ ቴክ ኮርነር በሰላም መጣችሁ። በኃይሉ ነኝ። በዛሬው ፕሮግራማችን እንግዲህ በጣም እጅግ በጣም አስፈላጊና ልንጠቀምባቸው የሚገባሉ ያልናቸውን AI ወይም ደግሞ የ artificial intelligence መሳሪያዎችን tool ኦችን ይዘን መጥተናል ማለት ነው። የዛሬ ቪዲዮአችን በዚህ የተሞላ ነው። ልንጠቀምባቸው ይገባሉ ብለን እንግዲህ እኛ የያዝናቸውን tool ኦች እናሳያችኋለን። እነዚህ የ AI tool ኦች ለተማሪዎች፣ ለተመራማሪዎች፣ business own ለምታደርጉ፣ YouTube create ላደረጋችሁ፣ YouTube create ማድረግ ለምትፈልጉ ወይም ደግሞ content creator ለሆናችሁ አጠቃላይ፣ እንደዚሁም ደግሞ ስለ AI ወይም artificial intelligence ማወቅ ለምትፈልጉ፣ መሳሪያዎችን ማወቅ ለምትፈልጉ version ኦችን ነው የምናስተዋውቃችሁ ማለት ነው። ስለዚህ እንግዲህ ቻናላችንን subscribe፣ like፣ share ማድረግ እንዳትዘነጉ እያልን ወደ መጀመሪያው የ AI tool ልንጠቀምበት የሚገባ ብለን ያዝነውን እናልፋለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የመጀመሪያው AI tool Kling AI ነው። እንግዲህ ይህ Kling AI እጅግ በጣም powerful የሆነ የ AI tool ነው። ዋና ስራው ምንድን ነው? እሱ እጅግ በጣም አስገራሚ የሆኑ አጫጭር ቪዲዮዎችን text በመጠቀም generate ማድረግ እንችላለን። ከዛ ውጭ ደግሞ እንደዚሁም image በመስጠት፣ ምስሎችን በመስጠት ቪዲዮዎችን ማግኘት እንችላለን ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት አሪፍ የሆነ ቪዲዮ ነው እዚህ ጋር የምንመለከተው። እንግዲህ አጫጭር ቪዲዮዎች ናቸው። በተለይ content create ለምታደርጉ ሰዎች፣ digital marketing ላይ ለምትሳተፉ ሰዎች፣ እንደዚሁም ደግሞ ለ social media የምትጠቀሙ ሰዎች እዚህ መታችሁ በቀላሉ prompt በመስጠት፣ text በመስጠት በቀላሉ ቪዲዮዎችን create ማድረግ ትችላላችሁ። ወይም ደግሞ image በመስጠት በቀላሉ ምርጥ የሚባሉ ቪዲዮዎችን create ማድረግ እንችላለን ማለት ነው። እንግዲህ interface ኡ ይሄንን ይመስላል። እስኪ መጀመሪያ ይሄኛውን እንመልከት። Text ሰጥተን እንዴት ቪዲዮ create እንደምናደርግ ስንመለከት መጀመሪያ እዚህ ጋር prompt እናስገባለታለን ማለት ነው። Prompt ኣችንን ቀጥታ ከ ChatGPT ማግኘት እንችላለን። ChatGPT ላይ generate ማድረግ ትችላላችሁ፣ ወይም ደግሞ Gemini 2.0 ላይ generate ማድረግ ትችላላችሁ፣ ወይም ደግሞ በራሳችሁ generate ማድረግ ትችላላችሁ ማለት ነው። አሪፍ prompt ኦች። ከዛ በኋላ ምንድን የምታደርጉ setting ላይ ሄዳችሁ aspect ratio ነው የምንመርጠው። Aspect ratio ን እንግዲህ ለ YouTube የሚሆን 16 በ9 እዚህ ጋር እኔ እንትን አድርጌ ያለው፣ ከፈለጋችሁ የፈለጋችሁትን aspect ratio መምረጥ ትችላላችሁ። ከዛ በኋላ እንግዲህ ምንድን ነው የምትሉት? Generate ነው የምትሉት። Free version አለው፣ በ credit ነው የሚሰራው። የተወሰነ credit ሰጧችኋል። ያ credit እስከሚያልቅ ድረስ መጠቀም ትችላላችሁ ማለት ነው። እንግዲህ እንደዚህ አድርጋችሁ generate በቀላሉ ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ እዚህ ጋር prompt ሰጥቼ ይሄንን ቪዲዮ generate አድርጎልኛል ማለት ነው። Image ን በመስጠት መፍጠር እንችላለን። Image ለምሳሌ ለመስጠት እዚህ ጋር ትመጡና እዚህ ጋር image ኣችሁን provide ታደርጋላችሁ። በቀጥታ click አድርጋችሁ እዚህ ጋር image እንዲያገኝ ነው የምታደርጉት። ከዛ በኋላ ምን ታደርጋላችሁ? እዚህ ጋር image ትመርጣላችሁ። Image ከመረጣችሁ በኋላ አሁንም prompt መስጠት ትችላላችሁ። ለምሳሌ እዚህ ጋር ይሄንን እኔ ሰጠዋለሁ። ከዛ በኋላ ምን ታደርጋላችሁ? እዚህ ጋር image ነው የሰጠሁት። ከዛ prompt እዚህ ጋር ሰጠሁት ማለት ነው። ከዛ ምን እናደርጋለን? መተን ከፈለጋችሁ version ኑን እዚህ ጋር መቀየር ትችላላችሁ። ለምሳሌ ይሄኛው version እጅግ በጣም ብዙ ሰው እየተጠቀመው ነው። አዲስ version ነው፣ Kling 1.6 የሚባለው ማለት ነው። ምርጥ የሆነ version ነው። ወይም ደግሞ ከፈለጋችሁ ወደ 1.5 መቀየር ትችላላችሁ። ከዛ ምንድን የምናደርገው ቀጥታ እንመጣና እዚህ ጋር creativity ምን እንደሚመስል relevance ኡን set እናደርጋለን። Mode ኡን standard mode or ደግሞ professional mode ማድረግ ትችላላችሁ። ከዛ በኋላ duration 5 second or 10 ሰከንድ ማድረግ ትችላላችሁ። ከዛ በመቀጠል እንግዲህ camera movement ን እዚህ ጋር adjust ማድረግ እንችላለን። ከዛ negative prompt ካላችሁ እሱንም እዚህ ጋር set ማድረግ ትችላላችሁ ማለት ነው። ይህንን ካደረጋችሁ በኋላ ምንድን ነው የምናደርገው? ቀጥታ ትሄዱና generate ነው የምትሉት ማለት ነው። Generate ስትሉት እዚህ ጋር እንግዲህ ያመጣላችኋል ማለት ነው። ለምሳሌ እዚህ ጋር ይህን ምስል ሰጥቼው እንደዚህ አይነት ቪዲዮ generate አድርጌያለሁ በቀላሉ ማለት ነው። ሌላ ምስል ሰጥቼው እንደዚህ generate አድርጌያለሁ ማለት ነው። እንግዲህ prompt ኣችሁን በማስተካከል እጅግ በጣም ብዙ አይነት ቪዲዮዎችን በቀላሉ generate ማድረግ ትችላላችሁ ማለት ነው። ተጠቀሙበት። አሁን የምንመለከተው Napkin AI ነው። Napkin AI እንግዲህ ነፃ የሆነ እንደዚሁም ደግሞ text ኦችን ወደ visual የሚቀይር ምርጥ የሆነ የ artificial intelligence software ነው ወይም application ነው። Napkin AI ለተለያዩ አገልግሎቶች ይውላል። ለምሳሌ mind map ለማዘጋጀት፣ flow chart ኦችን፣ data graph፣ metaphor፣ image ኦችን ወዘተርፈ እነኝን ለማዘጋጀት በጣም አሪፍ የሆነ product ነው ማለት ነው። እንግዲህ እንዴት ይሰራል የሚለውን እንመለከታለን በተግባር። ነገር ግን በቀጥታ እዚህ ጋር እንደምትመለከቱት ምስሉ ላይ paste ማድረግ ትችላላችሁ። Text ኣችሁን paste ካደረጋችሁ በኋላ ቀጥታ ለ AI ዩ generate አድርግልኝ ልትሉ ትችላላችሁ ማለት ነው። ለምሳሌ business plan ከፈለጋችሁ business plan generate አድርግልኝ ልትሉታላችሁ ማለት ነው። ከዛ በኋላ polish ማድረግ ነው። Polish ማለት ማሳመር ማለት ነው። የማሳመር ስራ መስራት ትችላላችሁ፣ decorate ማድረግ ትችላላችሁ። ከዛ በመቀጠል እንግዲህ ሌላው ነገር ምንድነው እሱ ከዛ download ማድረግ ትችላላችሁ፣ ወይም link ኡን መላክ ትችላላችሁ፣ ወይም ደግሞ በ PDF file ማግኘት ትችላላችሁ፣ በ presentation መልኩ በፈለጋችሁት ማለት ነው። እንግዲህ ለምን ይጠቅማል የሚለውን ስንመለከት አንደኛ presentation ለመስራት ያለባችሁ ሰዎች ለስራ ሊሆን ይችላል፣ ለትምህርት ሊሆን ይችላል፣ ለማስተማር፣ ለመማር ወዘተርፈ ለማንኛውም ነገር ሊሆን ይችላል። Presentation እጅግ በጣም አሪፍ presentation ትሰሩበታላችሁ። ከዛ ብሎግ የምትሰሩ ከሆነ ለብሎግም እንደዚሁ በጣም አሪፍ ነው። ከዛ ውጭ ደግሞ social media ላይ post ለማድረግ እጅግ በጣም አሪፍ የሆኑ ዲዛይኖችን ማግኘት ትችላላችሁ። LinkedIn ላይ፣ X ላይ ወይም ትዊተር ላይ ወዘተርፈ በጣም አሪፍ የሆነ እንትን ነው። ከዛ ውጭ document ኦች ላይ የምትሰሩ ከሆነ፣ Word ላይ የምትሰሩ ከሆነ፣ Doc ላይ የምትሰሩ ከሆነ እንደዚሁ ደግሞ እጅግ በጣም ተመራጭ የሆነ tool ነው ማለት ነው። እንግዲህ በተግባር ምን እንደሚመስል ስንመለከት ደግሞ account ከሌላችሁ ለመጀመሪያ ጊዜ ከሆነ join የምታደርጉት "Get napkin free" የሚል እዚህ ጋር አለ። እሱን click ታደርጋላችሁ። ነገር ግን account already እኔ ስላለኝ እዚህ ጋር sign in እለዋለሁ። ከዛ በኋላ sign in ካልኩት በኋላ ቀጥታ ያመጣልኛል ማለት ነው። እንግዲህ እንደምትመለከቱት ይህንን ይመስላል መጀመሪያ የሚመጣላችሁ። ነገር ግን እዚህ ጋር የመጀመሪያ ሰርቼ ስለነበረ እሱን ነው የሚያሳያችሁ። ስለዚህ new napkin እንለዋለን። ከዛ በኋላ draft with AI የሚለውን ነገር መርጥለታለሁ ማለት ነው። ከዛ እዚህ ጋር prompt ማስገቢያ ይመጣላችኋል። እንደምትመለከቱት prompt ኣችሁ ውስጥ እንግዲህ ትሰጡታላችሁ የራሳችሁን prompt። Prompt ኣችሁን ራሳችሁ ማዘጋጀት ትችላላችሁ። ደግሞ ካልፈለጋችሁም ChatGPT ወይም ደግሞ Gemini መጠቀም ትችላላችሁ ማለት ነው። እዚህ ጋር ከዛ በኋላ go ትሉታላችሁ። Generate አድርግ ስትሉት እንደምትመለከቱት generate የሚያደርገው እንግዲህ እንደዚህ አድርጎ ነው ማለት ነው። እዚህ ጋር እንደምታዩት ፍጥነቱ እጅግ በጣም ፈጣን ነው። እኔ እንኳን አንዱን የጀመርኩትን ርዕስ ሳልጨርስ እሱ ሙሉ በሙሉ document ኡን አዘጋጅቶ ወደ መጨረስ ገብቷል ማለት ነው። ስለዚህ ይሄንን ይመስላል እንዴት create እንደሚደረግ ማለት ነው። ከዛ በኋላ ይሄንን ከሰራችሁ በኋላ ይሄንን እዚህ ውስጥ visual መጨመር ትችላላችሁ። Visual ስትጨምሩ ለምሳሌ እዚህ ጋር እንደምትመለከቱት የመጀመሪያው ላይ እዚህ ጋር ትመጣልናለች እቺ icon። እችን icon click ስናደርጋት ለ visual ለመጨመር እንግዲህ እየሰራ ነው ማለት ነው AI ዩ። እንደምትመለከቱት እዚህ ጋር የ visual sample ኦች መጥተውልኛል ማለት ነው። ነገር ግን አሁን ብዙ ምርጫዎች ነው የሚሰጣችሁ። ከነኛ ምርጫዎች ውስጥ የምትፈልጉትን ነገር ትወስዳላችሁ ማለት ነው። ስለዚህ እኔ ይሄንንም አልፈልግም። በጣም ብዙ አይነት ያላችሁ ምርጫ፣ ይሄኛውን መረጥኩኝ ማለት ነው። Click ስናደርገው እንግዲህ እዚህ ጋር ገባልን ማለት ነው። እንደምትመለከቱት ይሄንን ይመስላል። ልክ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። አያችሁት? እጅግ በጣም አሪፍ ዲዛይን ነው። ይሄንን እንግዲህ በራሳችን መስራት ብንፈልግ ረጅም ጊዜ ይፈጅብናል። ነገር ግን እዚህ በጣም organized በሆነ መልኩ በጣም በሚያምር መንገድ እንደዚህ አድርጎ ሰርቶልናል ማለት ነው። ከዛ ውጭ እንግዲህ ይህንን ካደረግን በኋላ ምን ማድረግ እንችላለን? ከፈለግን እዚህ ጋር እንደ team መስራት ካለብን ከ team ጋር የምንሰራ ከሆነ comment ማስገባት እንችላለን፣ ወይም ደግሞ share ማድረግ እንችላለን። እዚህ ጋር እንደምትመለከቱት ከላይ share የምትለው link እንትን አድርገን ማለት ነው። ከዛ እዚህ ውስጥ የሰዎችን ኢሜይል መጨመር እንችላለን። አለበለዚያ ደግሞ እዚህ ጋር ቀጥታ link ኡን በመውሰድ መላክ እንችላለን። ከዛ በኋላ link ኡን ያለው ሰው ማንኛውም ሰው ማንበብ ይችላል ማለት ነው። ከዛ ውጭ ምን ማድረግ እንችላለን? Download ማድረግ እንችላለን። Download ስናደርግ በተለያየ format ይመጣልናል። በ presentation መልክ፣ በ letter መልክ፣ በ A4 መልክ፣ በተለያየ document መልክ ይመጣል። ከዛ ውጭ ደግሞ ለምሳሌ እዚህ ጋር download አደርገዋለሁ በ presentation መልክ ማለት ነው። እንደምትመለከቱት እንግዲህ በ presentation መልክ እንደዚህ download አደረገልኝ ማለት ነው። በአጭር ጊዜ ውስጥ እንግዲህ ይህንን አሳምራችሁን በደንብ ሰርታችሁ መጠቀም ትችላላችሁ ማለት ነው። በመቀጠል የምንመለከተው Bolt.new ን ነው። Bolt.new እንግዲህ እጅግ በጣም የሚገርም አስገራሚ website ነው። ይሄ website በዋናነት website ኦችን build ለማድረግ ያግዘናል። ኮዶችን በቀላሉ በአጭር ጊዜ ውስጥ generate ማድረግ ያስችለናል። በተለይ ደግሞ full stack የሆኑ ኮዶችን እዚህ ጋር በቀላሉ generate ማድረግ እንችላለን። እንደዚሁም ደግሞ website ኦቻችን ምን እንደሚመስሉ እዚህ ጋር በቀጥታ ማየት እንችላለን ማለት ነው። ብቸኛው ነገር ወይም ደግሞ only thing መስራት ያለብን እኛ ምንድን ነው እሱ prompt ኡን ብቻ መስጠት ነው የሚጠበቅብን። እንግዲህ prompt ኡን እንሰጠዋለን። ከዛ በኋላ ኮዱን የሁሉ አስፈላጊ የሚባሉ ኮዶችን በሙሉ ይሰጠናል። እንደዚሁም ደግሞ website ኡ ምን እንደሚመስል ያሳየናል ማለት ነው። ከዛ ኮዱን ከፈለግን download አድርገን መውሰድ እንችላለን። እንግዲህ እዚህ ጋር box አለች። እዚህ ጋር prompt የምናስገባባት box አለች። እዚህ ጋር ምን እናደርጋለን? Prompt ኣችንን እንሰጠዋለን። Prompt ኣችሁን ከፈለጋችሁ ራሳችሁ መስራት ትችላላችሁ። አለበለዚያ ደግሞ ChatGPT ወይም ደግሞ ሌላ ማንኛውንም አይነት tool ተጠቅማችሁ ዲዛይን እንዲያደርግላችሁ ማድረግ ትችላላችሁ። ለምሳሌ እዚህ ጋር በቀላሉ ለማሳየት እዚህ ጋር እኔ ለምሳሌ አሁን ChatGPT ላይ መጥቼ ምን እንደምፈልግ እዚህ ጋር ነግሬዋለሁ። እዚህ ጋር concise አድርጎ ሰጥቶኛል ማለት ነው። ከዛ ቀጥታ Bolt.new ላይ መጣና ምን አደርጋለሁ? Paste አደርግለታለሁ ማለት ነው። ምን አይነት website ነው እዚህ ጋር build ማድረግ የፈለግኩት? እኔ ለምሳሌ እንደ content creator YouTube ላይ content create ሲደረግ የምንከተላቸው step ኦች አሉ። እነኝን step ኦች ያማከለ፣ እነኝን step ኦች በትክክል manage ለማድረግ የሚያስችል website create ማድረግ ፈልጌያለሁ ነው ያልኩት። ስለዚህ ምን እንደሚሰጠን አብረን እንመለከታለን ማለት ነው። ከዛ በኋላ prompt ኣችንን ካስገባን በኋላ በቀጥታ ምንድን የምናደርገው እዚህ ጋር click እናደርጋለን ማለት ነው። ስለዚህ እጅግ በጣም ፈጣን ነው እንደነገርኳችሁ። Preview ን ይሰጠናል፣ ምን እንደሚመስል website ኣችን ይሰጠናል። አብረን እንመለከታለን ማለት ነው። እንግዲህ እኔ የጀመርኳትን አረፍተ ነገር እንኳን ሳልጨርስ እሱ ኮዱን ሰርቶ ጨርሷል። አሁን ምን እያደረገ ነው ማለት ነው? Website ኡ ምን ሊመስል እንደሚችል UI ወይም user interface ኡ ያሳየናል ማለት ነው። ያው እንግዲህ እንደምንመለከተው እጅግ በጣም አሪፍ የሆነ website እዚህ ጋር ሰጥቶናል። YouTube Creator Assistant የሚል ማለት ነው። ስለዚህ ሁሉንም የጠየቅኩትን ነገሮች በሙሉ አካቶልኛል። እዚህ ጋር እንደምንመለከተው content planning፣ script writing፣ equipment setup፣ record guide፣ analytics፣ content calendar እንደዚሁም ደግሞ progress ኡን እዚህ ጋር አስቀምጦልኛል ማለት ነው። Planning ምን step እንዳለው እዚህ ጋር እንደምትመለከት በ percentage እንትን አድርጎልኛል። ስለዚህ እጅግ motivational quote ም እዚህ ጋር አስቀምጦልኛል ማለት ነው። ስለዚህ እጅግ በጣም አሪፍ የሆነ website ነው። እንግዲህ ኤክስፖርት ለማድረግ ከፈለግን ኮዱን በቀጥታ እዚህ ጋር የምንመጣው እዚህ ጋር download ማድረግ እንችላለን እንደምትመለከቱት እዚህ ጋር፣ ወይም ደግሞ እዚህ ጋር open አድርገን እንደገና የበለጠ ደግሞ edit ማድረግ እንችላለን ማለት ነው። ሌላኛው የ artificial intelligence tool በጣም ጥቅም ሊሰጥ የሚችለው ደግሞ 0015.io ነው። እዚህ screen ኡ ላይ እንደምትመለከቱት ማለት ነው። ይሄ tool እንግዲህ ኮምፒውተራችን ላይ በየጊዜው የምንፈልጋቸውን resource ኦች bookmark ማድረግ የሚያስቀርልን tool ነው። ሁሉንም የ AI አይነቶች፣ የምትፈልጉትን የ AI አይነት እዚህ website ላይ በቀላሉ መታችሁ search ካደረጋችሁ ማግኘት ትችላላችሁ። ለምሳሌ እዚህ ጋር category ውን ብንመለከት category ውን መሰረት ያደረጉ AI tool ኦችን በቀላሉ እዚህ ጋር ይሰጧችኋል ማለት ነው። እንደዚሁም ደግሞ product finder እዚህ ጋር አላቸው። በእርግጥ እሱኛው በ beta እንትን ደረጃ ነው ያለው። ነገር ግን አሪፍ tool ነው ብትጠቀሙበት ማለት ነው። እዚህ ጋር explore tools አለ። ከዛ ውጭ ደግሞ extension ኦችም አሉ። Extension ኦቹ ለ Adobe እና ለ Firefox extension አላቸው ማለት ነው። Extension ኑንም መጠቀም ትችላላችሁ። ነገር ግን እስኪ እኔ አንደኛውን እዚህ ጋር ለማሳየነት ያክል አንዱን ላሳያችሁ። Categories ላይ መጣና social media tools እለዋለሁ። እዚህ ጋር social media tools ብዬ social media ገባለሁ እዚህ ጋር እንደምትመለከቱት። ከዛ በኋላ ከ social media አንደኛውን YouTube thumbnail grabber ይሄንን check ላድርግ እስኪ። እንግዲህ ይሄ ምንድን ነው እሱ? Thumbnail idea ከፈለግን የፈለግነው የ YouTube page ላይ ሄደን የሆነ YouTube link እንወስድና እዚህ paste ብናደርግለት በቀላሉ ሰዎች የተጠቀሙትን የ YouTube thumbnail grab አድርጎ ያመጣልናል ማለት ነው። ይሄ እንግዲህ አንድ ማሳያ ነው። Thumbnail ኡን እዚህ ጋር grab አድርጎ አምጥቶልኛል ማለት ነው። ይሄ ጥቅሙ ምንድን ነው? በቀላሉ እንድንረዳ፣ በቀላሉ thumbnail ስናዘጋጅ idea እንድናገኝ ያግዘናል ማለት ነው። ስለዚህ ይሄ አንደኛው ከሚሰጣቸው ግልጋሎቶች ውስጥ አንደኛው ነው። በተለያየ size እንግዲህ እዚህ ጋር አምጥቶልኛል ማለት ነው። ሌላኛው አሪፍ tool እንግዲህ Google Illuminate ነው። ጉግል እንግዲህ አካዳሚ ተቋማት በብዛት ይጠቀሙበት የነበረ ነው። ነገር ግን አሁን ምን ጨምሮበታል? AI generated የሆነ የ audio discussion ጨምሮበታል ማለት ነው። በጣም አሪፍ የሆነ feature ነው የጨመሩበት። ይህ ምን ማለት ነው? ለምሳሌ እዚህ ጋር research paper ኦችን በድምፅ ማዳመጥ ትችላላችሁ፣ ወይም ደግሞ መጽሐፍትን እዚህ ጋር በድምፅ ማዳመጥ ትችላላችሁ። እዚህ ጋር እንደምትመለከቱት የተለያዩ አይነት መጽሐፍቶች አሉ። እነኚህም መጽሐፍቶች በድምፅ ማዳመጥ የሚያስችል አቅም ፈጥሯል ማለት ነው። ከዛ ውጭ እንግዲህ ራሳችሁም generate ማድረግ ትችላላችሁ። እዚህ ጋር ለምሳሌ generate ስታደርጉ እዚህ ጋር ለምሳሌ search ያደርግላችኋል። Online search አድርጎ ያመጣላችኋል። ለምሳሌ እስኪ እኔ Amharic ላይ ልፈልግለት። እዚህ ጋር Amharic ላይ የሆነ ነገር search አድርግ አልኩት። Research paper ወይም መጽሐፍ ሊሆን ይችላል። ስለዚህ እዚህ ጋር እንደምትመለከቱት የመጀመሪያ Amharic አማርኛን ለ language model ኦች ማስተማር የሚል research paper እዚህ ጋር አገኘሁኝ። ይህንን paper መርጠዋለሁ። ከዛ በኋላ ምን አደርገዋለሁ? Add እለዋለሁ እዚህ ጋር እንደምትመለከቱት። ከዛ በኋላ add ካደረግኩት በኋላ እዚህ ጋር እንደምትመለከቱት ድምፅ መቀየር ትችላላችሁ። Host እዚህ ጋር አለ። ጋ casual ነው ይሄኛው። Formal ማድረግ ትችላላችሁ ከፈለጋችሁ፣ ካልፈለጋችሁ guided ማድረግ ትችላላችሁ። አለበለዚያ free form ን መርጣችሁ የፈለጋችሁትን እዚህ ጋር speaker መምረጥ ትችላላችሁ። እኔ ለምሳሌ እዚህ ጋር casual አድርገውና generate ልበለው ማለት ነው። እንግዲህ እንደምትመለከቱት generate እያደረገ ነው። ይህን generate ለማድረግ 30 ሰከንድ ያስፈልገኛል ይላል፣ which is very fast። ስለዚህ ይህን generate ካደረገ በኋላ ምን እናደርጋለን? ከፈለግን library ያችንን save ማድረግ እንችላለን። ካልፈለግን ደግሞ play ማድረግ እንችላለን። አለበለዚያ ደግሞ ምን ማድረግ እንችላለን? እዚህ ጋር እንደምትመለከቱት share ማድረግም እንችላለን ማለት ነው። ከዛ ውጭ እዚህ ጋር መተን ደግሞ download ማድረግ እንችላለን። Title ኡን edit ማድረግ እንችላለን። ወይም ደግሞ ካልፈለግን delete ማድረግ እንችላለን። ወይም ደግሞ እንደገና regenerate እንዲያደርገው ማድረግ እንችላለን ማለት ነው። እንግዲህ ይህንን ይመስላል። ይህን ልክ እንደጨረሰ አሳያችሁ ድምፁ ምን እንደሚመስል እናያለን ማለት ነው። ስለዚህ ጨርሷል። እዚህ ጋር መጥቼ ምን አደርጋለሁ? ፈጣን ነው እንዳያችሁት download አደርጋለሁ ማለት ነው። Download ካደረግኩ በኋላ አብረን እናዳምጣለን።
This conversation is powered by Google Illuminate. Ever thought about teaching a computer to speak a language almost nobody's teaching it?
Sounds like a challenge, but also pretty cool, yeah.
This paper tackles exactly that. Amharic, a language spoken by over 50 million people.
But seriously underrepresented in AI.
Wow, that's a huge gap. I wonder how they even started.
That's what we're here to find out.
ስለዚህ እንግዲህ እንዳዳመጣችሁት በጣም አሪፍ የሆነ ፖድካስት ነው። ይሄ በጣም አሪፍ የሆነ ጥሩ ነገር ነው። መጽሐፍቶችን፣ research paper ኦችን በቀላሉ ልናዳምጥ እንችላለን ማለት ነው። ቀጣዩ የ AI tool እንግዲህ What Can I Do Today የሚል ነው። What Can I Do Today እጅግ በጣም አሪፍ የሆነ የ AI tool ነው። በቀላሉ የተለያዩ የ AI product ኦችን ወይም ደግሞ software ኦችን search የምናደርግበት ነው። ለምሳሌ እዚህ ጋር እንመጣና እዚች ጋር search እንለዋለን። Content creation ላይ ያሉ ምን አይነት API ዎች or ደግሞ ምን አይነት የ AI tool ኦች አሉ ብዬ search አደረግኩኝ። እንደምትመለከቱት እዚህ ጋር በጣም ብዙ አይነት የ AI tool ኦችን እዚህ ጋር እንትን አድርጎልኛል። ከዛ ውጭ ደግሞ እንደዚሁም አሁን ይህንን ቀይረን ደግሞ እስኪ ቪዲዮ ላይስ ምን አሉ የሚለውን ነገር መመልከት እንችላለን። እዚህ ጋር search እንለዋለን ማለት ነው። ከቪዲዮ ጋር የተያያዙ የ AI product ኦች ምንድን ናቸው የሚለው እንደምትመለከቱት እንግዲህ እዚህ ጋር በሙሉ ዘርዝሮልናል ማለት ነው። እጅግ የፈለጋችሁትን አይነት ዛሬ ልትሰሩ የምትፈልጉትን ወይም ደግሞ ልትሰሩ ያልሰባችሁትን ነገር ብትነግሩት ለዛ ስራ አጋዥ ሊሆን የሚችል የ AI product list ያደርግላችኋል ማለት ነው። እጅግ በጣም አሪፍ የሆነ AI website ነው፣ ተጠቀሙበት። ከዛ ውጭ እዚህ ጋር category ነክታችሁ በ category መፈለግ ትችላላችሁ። ለምሳሌ እዚህ ጋር በ category ላይ ለምሳሌ ምን ላይ እንሂድ? Image recognition ወይ ደግሞ speech recognition ላይ ብትሄዱ እዚህ ጋር ለምሳሌ ያመጣላችኋል። ከዛ ውጭ የተለያዩ ሙያዎች ላይ እንደዚህ እንደምትመለከቱት የተለያዩ የ AI tool ኦችን ያመጣላችኋል ማለት ነው። እዚህ ጋር ለምሳሌ እኔ አሁን legal ላይ ያሉ የ AI product ኦች ምንድናቸው ብዬ አየው፣ check አረኩኝ፣ search አረኩኝ። እንደምትመለከቱት እዚህ ጋር ዘረዘረልኝ ማለት ነው። እንግዲህ እጅግ በጣም አሪፍ የ AI ምርት ነው ማለት ነው። ተጠቀሙበት። እንግዲህ ቀጣዩ የ artificial intelligence tool የሆነው የምንመለከተው Spotter Studio ነው። ይሄ አዲስ የ AI tool ነው። ይሄ AI tool እንግዲህ በተለይ content creator ለሆናችሁ ሰዎች፣ በተለይ YouTube ላይ create ለምታደርጉ ሰዎች፣ እንደዚሁም ሌሎች platform ኦች ላይ create ለምታደርጉ ሰዎች እጅግ በጣም አሪፍ የሆነ platform ነው ማለት ነው። እንግዲህ login እናደርጋለን። እዚህ ጋር project create እናደርግለታለን። ከዛ በኋላ እዚህ ጋር የሚመጣልን እንግዲህ title እዚህ ጋር እናስገባለን፣ የ YouTube page ኣችንን ማለት ነው። ከዛ እዚህ ጋር እንደምንመለከተው brainstorm የሚል ነገር አለ። ይህን እኔ title ይህን ያሰብኩት ብዬ ነገርኩት። ከፈለጋችሁም ደግሞ እዚህ ጋር upload ማድረግ ትችላላችሁ። ነገር ግን እዚህ ጋር በቀላሉ ይሄን አስገባውለት። ከዛ እዚህ ጋር brainstorm የሚል ነገር መጣልኝ። Thumbnail ኡን እንደዚህ አይነት አርጎት ይዞ መጣ ማለት ነው። ይሄ የመጨረሻው ነው ማለት አይደለም። ስለዚህ option የሰጠኝ ይሄንን አልኩት። Continue እዚኛው ላይ አልኩት። እንደምትመለከቱት እዚህ ጋር ከዛ እንደገና ሌሎች branch ያላቸው ነገሮች እዚህ ጋር መጣልኝ ማለት ነው። ከዛ ይኸው እዚህ ጋር variation እዚህ ጋር ይዞ ሊመጣ የተለየ variation ይዞ መጣ ማለት ነው። ይህን ካረጋችሁ በኋላ የምትፈልጉትን pick ማድረግ ትችላላችሁ ከዚህ ውስጥ ማለት ነው። እንግዲህ keep ማድረግ ከፈለጋችሁ እዚህ ጋር keep የምትል ነገር አለች። ካልፈለጋችሁ ደግሞ እዚህ ጋር three dot ኦች አሉ። Download ማድረግ ትችላላችሁ ከፈለጋችሁ። Explore ማለት ተጨማሪ ነገሮች ሰጥቶኛል ማለት ነው። የተለያዩ ነገሮችን አድርጎ ማለት ነው። ከዛ ውጭ ደግሞ title ላይ እዚህ ጋር መምጣት ትችላላችሁ። የ title idea ዎቹንም እንደዚሁ generate ያደርግላችኋል ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ መጀመሪያ የሰጠሁት title አለ። Edit ማድረግ ያስፈልጋል ማለት ነው። ይሄኛውም edit ማድረግ ትችላላችሁ። እዚህ ጋር 24 የሚለውን ለምሳሌ እዚህ ጋር 25 አረኩለት። ከዛ በኋላ እዚህ ጋር ተጨማሪ ስጠኝ አልኩት። እንደምትመለከቱት እዚህ ጋር እንደገና rephrase አርግ ማድረግ ትችላላችሁ ከፈለጋችሁ። ከዛ ከዚህ ውስጥ የምትፈልጉትን ካለ እንግዲህ የተለያዩ አይነት የቅላጽ ያላቸውን ነገሮች ይዞ መጥቷል ማለት ነው። ስለዚህ ከፈለጋችሁ more እዚህ ጋር ማድረግ ትችላላችሁ ማለት ነው። ከዛ ሌላኛው ማየት የሚያስፈልገን ሌላኛው ጥሩ ነገር እዚህ ጋር ምንድነው? Prompt መስጠት ትችላላችሁ። እዚህ ጋር style ኦችን መቀየር ትችላላችሁ። ለዚህ ጋር ለምሳሌ sketch ነው፣ concept art ነው፣ ግን sketch ማድረግ ትችላላችሁ። ወይም ደግሞ realistic እዚህ ጋር ማድረግ ትችላላችሁ ማለት ነው። ከዛ በኋላ audience description ኑም እዚህ ጋር ማካተት ትችላላችሁ። ከዛ ውጭ ደግሞ additional detail ም ካላችሁ ትሰጡታላችሁ ማለት ነው። ይህን ካረጋችሁ በኋላ መጨረሻ ላይ generate ማድረግ ትችላላችሁ። እንግዲህ thumbnail አለ፣ title አለ፣ hook ም አለ። እንግዲህ እነኚህ ነገሮች እዚህ ጋር hook እንደምትመለከቱት በተለይ በጣም ሳቢ የሆኑ ነገሮችን እዚህ ጋር ያስገባላችኋል ማለት ነው። እንግዲህ የተለያዩ ነገሮች እዚህ ጋር አሉ ማለት ነው። ስለዚህ እጅግ በጣም በተለይ YouTube ላላቸው ሰዎች እጅግ በጣም አሪፍ የሆነ tool ነው ማለት ነው። ከዛ ውጭ እዚህ ጋር Outliners የሚባል ነገር እዚህ ጋር አለ። እሱንም መመልከት እንችላለን። Outliers ይሄኛውን site ብንመለከት ለምሳሌ 12.4 ጊዜ ከሌሎች site ኦች የበለጠ perform አድርጓል ነው የሚለን ይሄኛው site። ከፈለጋችሁ filter አድርጋችሁ እዚህ ጋር ሁሉንም ነገር እዚህ ጋር subscriber count፣ video view፣ video length ወዘተርፈ እነኝን እንዳለ እዚህ ጋር ማስቀመጥ ትችላላችሁ። በዛ filter ያደርግላችኋል። እንግዲህ አሁን ባለው ሁኔታ I think የ2 ወር free trial አላቸው። Check አድርጉት። በመቀጠል የምንመለከተው free version ያለው የ AI አሪፍ platform ደግሞ Webzoom.ai ነው። ይህ እንግዲህ የፈለጋችሁትን አይነት website ኦች በቀላሉ generate ማድረግ ትችላላችሁ። Game ኦችን፣ የተለያዩ ነገሮችን አብራ ልትሰሩ የምትችሉበት website ነው። እጅግ በጣም አሪፍ ነው። ስለዚህ እዚህ ጋር እንግዲህ እዚህ ጋም በተመሳሳይ የምትሰጡት ምንድን ነው? ዝም ብላችሁ prompt ነው የምትሰጡት። ለምሳሌ እኔ አንድ ትንጥዬ የአማርኛ website create አድርግልኝ ብዬ እዚህ ጋር እሰጠዋለሁ። ከዛ በኋላ የሚያደርገው እንመለከታለን።
ማለት ነው። Prompt ነው የሰጠሁት በቀጥታ እንደምትመለከቱት። ስለዚህ ትንሽ እንጠብቀዋለን ማለት ነው። እንግዲህ generate እያደረገ ነው። እንደምትመለከቱት እንግዲህ የሰጠሁትን prompt ከወሰደ በኋላ ሁለት መስመር የምትሆን prompt ነች የሰጠሁት። የአማርኛ website create አድርግልኝ ያልኩት። እንደምትመለከቱት እጅግ የሚያምር የአማርኛ website በቀላሉ ሰርቶልኛል ማለት ነው። ስለዚህ website create ማድረግ ለምትፈልጉ፣ እንደዚሁም ደግሞ search engine optimize ማድረግ ለምትፈልጉ፣ digital marketing ላይ የምትሳተፉ፣ እንደዚሁም content create የምታደርጉ ሰዎች ይህንን tool ብትጠቀሙት አሪፍ የሆነ tool ነው ማለት ነው። እንግዲህ website ኡን እንደዚህ create አድርጎልኛል ማለት ነው። ኮዱን ከፈለጋችሁ ወይም ደግሞ የበለጠ ማሻሻል ከፈለጋችሁ እዚህ ጋር መታችሁ ቀጥታ URL ኡን copy ማድረግ ትችላላችሁ። አለበለዚያ ደግሞ source ኡን መመልከት ትችላላችሁ፣ ወይም ደግሞ download ማድረግ ትችላላችሁ ማለት ነው። እንደፈለጋችሁ። ለምሳሌ download ብንለው እዚህ ጋር ኮምፒውተራችን ላይ ቀጥታ download ያደርግልናል ማለት ነው። Sign up ማድረግም አይጠበቅባችሁም እዚኛው ላይ። ከዛ ደግሞ view source ማለት ከፈለጋችሁ ደግሞ በጎን በኩል እንደምትመለከቱት source ኡን እዚህ ጋር ማየት እንችላለን ማለት ነው። ከዛ የፈለግነውን ነገር እዚህ ጋር edit ማድረግ እንችላለን ማለት ነው።